ሰላም ሰላም ውድ የአቢኪዳን YouTube channel ቤተሰቦች፣ ዛሬ እንግዲህ የምናየው የ thumbnail አሰራር ነው። Thumbnail እንግዲህ YouTube ስንሰራ፣ የዩቲዩብ ቪዲዮ ስንሰራ በጣም ወሳኝ የሆነ ነገር ነውና አሪፍ thumbnail ካልሰራችሁ ወይም አሪፍ ቪዲዮ ከሰራችሁ በኋላ የሆነ የማይሆን thumbnail ካስቀመጣችሁ ብዙ view አታገኙም፣ ብዙ subscriber ም አታገኙም። ስለዚህ YouTube ቪዲዮ ስንሰራ በጣም ወሳኙ ነገር thumbnail ነው እና በጣም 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 ምርጥ የምለው የ thumbnail አሰራር አብረን እናየዋለን። እና መጀመሪያ ይህን thumbnail ን መስራት የምትፈልጉ ወይም በጣም አሪፍ የሆነ thumbnail በስልካችሁ በ Android፣ እኔ እንደምጠቀመው በ Android phone መስራት የምትፈልጉ ልጆች በጣም አሪፍ የሆነ መፍትሄ ይዤላችሁ ቀርቤያለሁና ይህ thumbnail የምሰራው እንግዲህ በ PixelLab በሚባል application ነው። ይህ application በጣም አሪፍ የሆነ፣ ለአንድሮይድ ተጠቃሚዎች በጣም አሪፍ የሆነ የ thumbnail የምሰራ ምርጥ application ነው። እሱን በስልካችሁ ከሌለ እንግዲህ Play Store ገብታችሁ PixelLab ብላችሁ search ብታደርጉ ያመጣላችኋል። ስለዚህ እሱን download ማድረግ አለባችሁ እና እስቲ አብረን አንድ በአንድ አሰራሩን እናየዋለን እና አንድ thumbnail እንሰራለን። ከኔ ጋር እንድትቆዩ በአክብሮት እጋብዛችኋለሁ። መጀመሪያ እዚህ ጋር በ PixelLab አንድ click እናደርጋለን። እንደዚህ click ስናደርግበት እንደዚህ በጣም ብዙ አሰራሮች ያመጡልናል። እዚህ ጋር default ምናምን እንደዚህ ስንቀይረው በጣም ብዙ ብዙ ብዙ፣ እዚህ ጋር ለምሳሌ 3D text አይነት ምናምን አለ እና እንደዚህ በጣም አሪፍ አሪፍ የሚባሉ በጣም ለዩቲዩብ thumbnail በጣም መሆኑ በጣም አስፈላጊ የሆኑ ብዙ እንትኖች አሉና እስቲ ከነዚህ መካከል አንዱን መርጠን አብረን እንሰራለን። እኔ እንግዲህ የወደድኩት ከዚህ በዚች በ default እንሰራለን እና እዚህ ጋር new text የሚባል አለ። እዚች ጋር new text ምን አለ እና እሱ ላይ እንደዚህ double click እናደርጋለን። እዚህ ጋር new text የሚባል አለ። New text የሚል ጽሁፍ ያመጣላችኋል። እዚህ ጋር የምጠፉት ነገር ምንድን ነው? YouTube ቪዲዮ ከሰራችሁ በኋላ ለሰራችሁበት ለዩቲዩብ ርዕስ ነው ብላችሁ የምታስቡት ነገር፣ ማለት ለሰራችሁበት ቪዲዮ ርዕስ የሚሆን ነገር እዚህ ጋር ነው የምትጽፉት። እኔ ለምሳሌ amazing mobile trick በምለው ቪዲዮ ለምሳሌ thumbnail መስራት ከፈለኩኝ እዚህ ጋር amazing mobile trick ምለውን እጽፋለሁ። እዚህ ጋር ለምሳሌ amazing mobile trick ብዬ እዚች ጋር የሆነች ነገር picture አስቀመጥኩና እዚች ጋር ላይ okay ምትላለች፣ እሷን አንዴ እናደርጋለን እና እንደዚህ ያመጣልናል። እንደዚህ ሲያመጣልን በሚመቸን ቦታ ማስቀመጥ እንችላለን። እዚህ ጋር እንደዚህ ሲያመጣልን ይሄኛውን background መቀየር እንችላለን። የጽሁፉን font፣ የጽሁፉን ሙሉ ነገር መቀየር እንችላለን። እና እዚች ጋር ጽሁፉን እንደዚህ ሲያመጣልን እዚች ጋር ታች ላይ የ A ምልክት አለች። እሷን አንዴ click እናደርጋለን። እንደዚህ click ስናደርገው በጣም ብዙ አይነት እንደዚህ ይሄኛው ጽሁፉን edit የምናደርግበት ብዙ በጣም ብዙ እንትኖች ይመጡልናል። እና እዚህ ጋር ለምሳሌ የጽሁፉን font ለመቀየር ከፈለግኩኝ፣ ማለት ለምሳሌ style በምለው አንዴ click አደርጋለሁ። ላይ እንደዚህ browser እና save የሚል ይከፈታል እና እዚህ ጋር ለምሳሌ browser ውስጥ አንዴ click ሳደርገው እንደዚህ በጣም የሆኑ እንትኖች አሉ። ለምሳሌ ከዚህ አንዴ ለምሳሌ ይኸኛውን ብናደርግ እንደዚህ ያመጣልናል። እንደዚህ ብናደርግ እንደዚህ ያመጣልናል። ግን እኔ ይሄን መጠቀም ስለማልፈልግ እዚች ጋር ላይ back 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 አደርጋለሁ። ከዛ ምንድነው የምናደርገው? ለምሳሌ ይሄኛውን ለጽሁፉ ለምሳሌ እዚህ ጋር ይችኛዋ edit ይሄኛው ጽሁፉን edit የምናደርግበት ነው። እዚህ ጋር delete፣ copy አለ። ይሄኛው to front ምናምን እሱን ኋላ እናየዋለን። እና እዚህ ጋር ለምሳሌ የጽሁፉን size እንደዚህ አሁን ለምሳሌ ይጨምራል፣ ይቀንሳል እና size ኡን እዚህ ጋር እናስተካክላለን። ከዛ እዚች ጋር የጽሁፉን ሙሉን ነገር ለምሳሌ እናስተካክለው እዚህ ጋር ነው። ለምሳሌ እዚህ ጋር የፈለግነውን ነገር እዚህ ጋር draw ማድረግ እንችላለን። እዚህ ጋር ጽሁፉን ከበን ምናምን ማሳየት ከፈለግን እንደዛ እናደርጋለን። ግን ይሄ እኔ እሱን ስለማልጠቀም ምነው የማደርገው? እዚች ጋር እንትን አድርጌ እዚህ ጋር back back አደርጋለሁ።
እና እዚች ከማለች እና በጣም አሪፍ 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 በጣም አሪፍ የሆኑ እንትኖች አሉ። እና እዚች ጋር በ A ውስጥ ነው ያለው ሁሉ። ስለዚህ እዚህ ጋር ለምሳሌ padding ለምሳሌ የጽሁፉን position የምናስተካክልበት ቦታ ነው። እዚች ጋር የጽሁፉን position ኑን እንደዚህ እናስተካክላለን። ከዛ የጽሁፉን color ለምሳሌ እዚህ ጋር እንመርጣለን። ለምሳሌ የጽሁፍ color እንደዚህ ይቀይርልናል። እዚህ ጋር ቀለም ስትመርጡ በጣም መጠንቀቅ ያለባችሁ ነገር በሰው አይን የሚገቡ ቀለሞች መሆን አለባቸው። እንደዛ ካልሆነ እንደዚህ ዝም ብሎ scroll ያደርጋልና በጣም በጣም የሚመች ቀለም ቢሆን ይመረጣል። እኔ በጣም የምወደው ቀለም እችኛዋ ናት። ስለዚህ እችኛዋን አንዴ እንትን አደርጋለሁ። ከዛ ምንድነው እዚህ ጋር texture አለ። Texture ኡ ምንድነው? እዚህ ጋር እንትኑ በጽሁፉ ማለት ጽሁፉ የተቀመጠበት ሳይሆን የጽሁፉን እንትኑን background ማለት ኋላውን እንትኑን የሚቀይር ነው። እዚህ ጋር ለምሳሌ አንዴ እዚህ ጋር ከጋለሪ ለምሳሌ ማስገባት ፈልግ የሆነ አንድ ፎቶ ለምሳሌ እንደዚህ ስከፍት ለምሳሌ ዝም ብዬ አንዱን ለምሳሌ እዚህ ጋር እንደዚህ ብመርጥ ይኸው እዚህ ጋር የጽሁፉን እንትን background ኡን ይቀይራል። ማለት የጽሁፉን እንትን ጽሁፉን ይቀይራል እና እሱን ስለ መጠቀም ማልፈልግ እዚህ ጋር back አደርጋለሁ። እና እዚች ጋር texture ኡ እሱ ነው። ከዛ እዚች ጋር opacity እና ይሄኛው ምንድነው? ጽሁፉ የምታይበት እንትን መጠን ነው። እና እሱን ብታስተካክሉ አሪፍ ነው። ከዛ ምንድነው rotate እዚች ጋር ለምሳሌ ጽሁፉን እንደዚህ ይዘን rotate እናደርጋለን። እና እዚህ ጋር rotate ስናደርግ በጣም አሪፍ በሆነ angle ማስቀመጥ አለብን። እዚች ጋር ለምሳሌ እኔ በዜሮ ላይ ማስቀመጥ እፈልጋለሁ። እና እዚህ ጋር ደግሞ ምንድነው font ለምሳሌ font ኡ በጣም ወሳኝ ነገር ነው። Font ኡ እዚህ ጋር መአት የ font አይነቶች አሉ። እዚህ ጋር በጣም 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 መአት የ font አይነቶች አሉ። እኔ ለምሳሌ እችኛዋን እንትን ባደርግ እዚህ ጋር ለምሳሌ ይቀይራል። እዚህ ጋር ለምሳሌ ሌላ መቀየር ብፈልግ እንደዚህ ለምሳሌ እኔ አሪፍ ነው የምለው ይሄ ነው። ለእኔ ስለሚመቸኝ እናንተ የፈለጋችሁትን ልታደርጉ ትችላላችሁ። እኔ ይችኛዋን መርጫታለሁ። እዚህ ጋር ደግሞ style አለ። Style ኡ ለምሳሌ እንደዚህ ለምሳሌ እንትን እንድል ደግሞ እንደዚህ underline መሆንበት ምናምን በጣም ብዙ style ኦች አሉ። እዚህ ጋር ለምሳሌ ጽሁፉን እንደዚህ curve ማድረግ ብንፈልግ እዚች ጋር curve ABC curve ምትለዋን አንዴ click እናደርጋለን። እዚህ ጋር ይዘን እንደዚህ ስናደርግ ጽሁፉን ይኸውላችሁ እንደዚህ curve ያደርግልናል። እንደዚህ curve ያደርግልናል። ስለዚህ እሱን መጠቀም ትችላላችሁ። ከዛ የጽሁፉን background ማለት ጽሁፉ የተቀመጠበትን background ን እዚች ጋር መቀየር እንችላለን። ለምሳሌ ይሄኛውን on ታደርጋላችሁ። ከዛ color የሚል ይመጣል። እዚህ ጋር ለምሳሌ የፈለግነውን color ማስቀመጥ እንችላለን። እና እዚች ጋር ለምሳሌ ቀይ እንደዚህ በጣም ብዙ እንደዚህ ደግሞ gradient የሆኑ እንትኖች አሉና እኔ ለምሳሌ ለሚመቸኝ ይችኛዋን ወሰድኩ ማለት እዚህ ጋር ቀለም ስትመርጡ በጣም ለምሳሌ ጽሁፉ ደመቅ እንዲል የሚያደርግ መሆን አለበት። ስለዚህ በቀለም ምርጫ ላይ በጣም ጥንቃቄ ማድረግ አለባችሁ። እዚህ ጋር save እናደርጋለን። ይሄ ጽሁፉ align ማለት የጽሁፉ አቀማመጥ ለምሳሌ የምንመርጥበት ነው። እና እሱም በጣም አሪፍ የሆነ እንትን ነው። ከዛ እዚች ጋር ስትመጡ ማሳየት ፈልገው እዚህ ጋር shadow ምናምን በጣም አሪፍ አሪፍ የሆኑ እንትኖች አሉና እነሱን ብታስተካከሉ አሪፍ ነው። እዚህ ጋር ማሳየት የምፈልጋችሁ ነገር እዚህ ጋር 3D rotate ማለት three directional የሆኑ rotate አለ። እዚህ ጋር ለምን እንደ ማድረግ እንችላለን። በጣም አሪፍ የሆነ app ነው። እዚች ጋር እንደዚህ እንደዚህ ማድረግ እንችላለን። እኔ ለምሳሌ እንደዚህ ማድረግ ፈለግኩ። ለምሳሌ እንደዚህ ይቀመጥልኝ። እንደዚህ ያደረኩ።
እንደዚህ አስቀመጥኩኝ። ከዛ እዚች ጋር 3D text አንዴ እንደዚህ ስናበረው እንደዚህ ኋላው background ኡ እንትን እንዲሆን ያደርጋል እና እሱም በጣም አሪፍ ነው፣ ግን አሁን አልጠቀመውም። ከዛ እዚች ጋር 3D shadow፣ 3D shadow ማለት 3D shadow እንደዚህ ለምሳሌ እዚህ ጋር ከታች ይታያችኋል ብዬ አስባለሁ። ቀለሙ መቀያየርበት እና እኔ እንደዚህ መረጥኩኝ። እዚህ ጋር reflection አለ። እሱ ለምሳሌ የጽሁፍ እንትን ጽሁፉ reflect የሚደረግበት እንትን ነው። እኔ ለምሳሌ በ negative 60 ዲግሪ አድርጌ እንትን አድርገዋለሁ፣ save አድርገዋለሁ። ከዛ እዚች ጋር በ A ውስጥ ያለውን ጨረስን። ከዚህ በኋላ እዚች ጋር ከ A ወዲህ ትንሽ ቀጥላለች ሆነ እንደነካ እናደርጋታለን። ከዛ እንደዚህ ለምሳሌ ይህን ሙሉ background ኡን መቀየር ከፈለግን ለምሳሌ እዚህ ጋር import የምትለዋን አንዴ click እናደርጋለን። አንዴ click ስናደርግ እንደዚህ ይከፍትልናል። ለምሳሌ እኔ ከዚህ ማድረግ ከፈለኩኝ ዝም ብለን ለምሳሌ ለ practice ስለሆነ አንዴ ለምሳሌ እኔ ይህን መረጥኩኝ። እዚህ ጋር ምነው ፎቶ import ያደርግልናል። እዚህ ጋር ፎቶ import ያደርግልናል። እኔ ለምሳሌ import ማድረግ የምፈልገው ፎቶ እዚህ ጋር import ውስጥ ገባና እዚች ጋር ያለችውን አንዴ click አደርጋለሁ። ከዛ እንደዚህ ለምሳሌ እንደዚህ ያመጣልኛል። እዚህ ጋር ይዛችሁ size ምናምን መቀየር ትችላላችሁ። እኔ እንደዚህ ያስቀመጥኩኝ እና እንደዚህ ያስቀምጣለሁ። ከዛ እዚህ ጋር በጣም ብዙ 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 እንትኖች አሉ። ስለዚህ እዚህ ጋር import ማድረግ ከፈለግን የፈለግነው ነገር እዚች ጋር import በምትባለው click አድርገን ማስቀመጥ እንችላለን። ከዚህ ጋር አንዴ ወዲህ እንትን ስናደርገው እዚች ጋር የ rectangle shape ባለችበት እዚች ጋር color ምናምን ለምሳሌ እዚህ ጋር color ብመርጥ ለምሳሌ ሙሉ እንትን background ኡ የምንቀይርበት ለምሳሌ እዚህ ጋር እንደዚህ ባረግ፣ እንደዚህ ባረግ፣ እንደዚህ ባረግ ለምሳሌ background ይቀይራል። ስለዚህ እኔ ለምሳሌ በዚች በ green እንደዚህ አንዴ color መረጥኩኝ። ከዛ የ image size ለምሳሌ እዚህ ጋር እንደፈለግነው ማድረግ እንችላለን የ image size ኡን። ከዛ image ለምሳሌ ከዚህ ማስገባት እንችላለን። ከዛ ለምሳሌ ከጋላሪ ማስገባት ብንፈልግ ለምሳሌ እዚች ጋር from gallery አንዴ click እናደርጋለን። ከዛ እንደዚህ ለምሳሌ ጋላሪ ይከፍትልናል። ጋላሪ ሲከፍትልን ለምሳሌ እኔ ዝም ብዬ እችኛውን ልምረጣት እና እንደዚህ እንትን ባደርግ ለምሳሌ ይኸኛውን ሙሉ background ኡን ይቀይራል። ለምሳሌ from gallery ብዬ እንደዚህ አድርጌ ለምሳሌ እዚች ጋር ባረግ እንደዚህ ለምሳሌ ይቀይራል እና ከጋላሪ ማስገባት ትችላላችሁ እንደዚህ አድርጋችሁ። ከዛ አሁን ለምሳሌ እየጨረስን ነው already። እንደዚህ ለምሳሌ vintage ምናምን እንትኑ size ኡ እንዲጠቁር ምናምን ማድረግ ከፈለገን እንደዚህ እናደርጋለን። እና እሱን መጠቀም ስለማልፈለግ እዚህ ጋር noise እንትኑ የጽሁፉ እንደዚህ እንትን መሆንበት ለምሳሌ እንደዚህ ብናደርግ Amazing Mobile Trick የምለው ለምሳሌ እንደዚህ ብናደርግ ደግሞ እዚህ ጋር stripe እንትኑ አግድሙ እንደዚህ እንትን ማድረግ እንችላለን። እና እሱ እንደዚህ አድርጌ save አደረኩኝ። እዚህ ጋር brightness፣ saturation፣ color ኡ ምናምን እንደዚህ መቀየር እንችላለን። እንደዚህ በጣም በጣም እንትኖች አሉና color እንቀይራለን። እዚህ ጋር saturation እንደዚህ ማድረግ እንችላለን። እና እንደዚህ ነው አጠቃቀሙ። በጣም በጣም አሪፍ የሆነ እንትን ነው እና እሱን ብትጠቀሙ አሪፍ ነው። በተለይ ለጀማሪ YouTuber ኦች እንደኔ ላሉ በጣም በጣም አሪፍ ነው። እና እንደዚህ ነው አሰራሩና ቪዲዮ ከተመቻችሁ like፣ share እንድታደርጉ የ YouTube channel ንም ደግሞ subscribe እንድታደርጉ በትህትና እጠይቃለሁ። አብይ ኪዳን ነኝ። ደህና ቆዩ።